ዘመናዊ የቡና መኪና ይቅር ጀበናው ሳይኖር የእከሌ ወይም የእከሊት ቡና ቤት በሚል ጽሑፍ ከበራቸው ላይ የሚያደርጉት ምን ማለታቸው ነው? ወይኑ ከደሴ። መልከ ጥፉን በስም ይደግፉ እንደሚባለው መሆኑ ነዋ። ይህ አንድ ጥያቄ አለኝ በሚል አምድ ይዘጋጅ የነበረው የጳውሎስ ኞኞ ጽሑፍ ነው። እንደምትመለከቱት እንግዲህ ዛሬ ወደ ኋላ መልሰናችሁ የጋዜጦቻችን ትዝታ ምን ይመስሉ ነበር የሚለውን ወደ እናንተ ልናደርስ ነው። ጸሐፊዎቻችን በተለያዩ አምዶች የተለያዩ ነገሮችን ወደኛ ያደርሱ ነበረ። ንጉስ ከህዝብም ጋር ይገናኝበት ነበረ። እሱን ነው ወደ ኋላ ተመልሰን ለእናንተ ለተመልካቾቻችን ልናሳያችሁ የወደድነው። አብራችሁን ቆዩ።
ማስታወቂያ። እመት ገሌ የተባለች ሌባ የፊታውራሪ አሰጌም ቤት ዘርፋ 15 ቀን ተፈርዶባት እስር ቤት ከቆየች በኋላ በዛሬው ቀን ተለቃለችና ቤታችሁን ጠብቁ ይላል። አዲስ ዘመን ላይ ነው የሚለው። እንግዲህ ሌባ ነው የሚላት። አሁን ሌባ በመሆኗ የፊታውራሪ እንትናን አሰጌም ቤት በመስረቋ ተፈርዶባታል። 15 ቀን 15 ቀን ተቀጥታ ነው የወጣችው። ከተቀጣች ሌባ አትባልም እንደ ሕጉ። ስለዚህ ቤታችሁን ጠብቁ ተብሎ ማስታወቂያ ይወጣባት ይከተል ነበር። ያ ስርቆቷ በአንድ ወቅት የተከሰተ ነገር እስከ መጨረሻው እንዲከተላት እኮ ሌባ ናት፣ ባለፈው አዲስ ዘመን ጋዜጣ ጽፎባታል እየተባለ እንዲከተላት የሚያደርግ
ማስታወቂያ ወጣ ጋዜጣ ላይ። እስከ ዛሬ ስትጠቀሙበት የነበረው ሳሙና የሚቆራረጥ ስለሆነ እሱን እንዳትገዙ የኔን ግዙ አለ። እንዲህ አይነት በጣም የሚያስገርሙ ማስታወቂያዎች አሉ።
አዲስ ዘመን በጣም ቀደም ሲል የነበሩ ህትመቶች ጋዜጦች ወይም ሚዲያ የማህበረሰቡ ሌላው ነጸብራቅ ነው ወይም እና የእድገት ደረጃውን የምታይባቸው ነገሮች ቢኖሩ ጋዜጦች ናቸው።
በኢትዮጵያ ፕሬስ ታሪክ መደበኛ ጋዜጠኛ ሳይሆን ለ38 ዓመት ያህል ባለማቋረጥ ተከፋይ ጋዜጠኛ ሳይሆን አምደኛ በመሆን በኢትዮጵያ ፕሬስ ታሪክ የዚህን ያህል ዓመት የቆየና በሺዎች የሚቆጠር በኢትዮጵያ ጉዳይ ላይ የጻፈ አምደኛ ካለ እንግዲህ research ቢሰራ ጥሩ ነው።
ቸዋል። የሌሎቹ ሳሙናዎች እጅን ይቆራርጣሉ፣ ልብስን ይበጣጥሳሉ። ስለዚህ ገሌን ግዙ ይላል። አሁን ያስቀጣል ያስቀጣል ይሄ በደንብ ምክንያቱም በሌላው ምርት ላይ ዘመቻ ነው፣ የራስን ምርት ማስተዋወቅ ይቻላል። እና በጣም የሚገራረሙ ነገሮች የዜና አሁን እንደምናውቀው እኛ ይሄ ግልብጥ ፒራሚድ በምንለው መልኩ አልነበረም። ቀጥታ ገሌ በሚባል ሀገር ውስጥ እንዲያለ ሰው ነበረ እያለ ነው የሚሄደው። ይህን የሚያደርገው ደግሞ ጋዜጠኞቹ የቤተ ክህነት ሊቃውንት እንጂ የአዲሱ ዘመን ጋዜጠኞች አልነበሩም። እና በዚያ ምክንያት ስለ ፈላስፋዎች፣ ስለነ ሶቅራጥስ፣ ስለ ጣሊያኖች አዋቂዎች፣ የነ የግሪክ ፈላስፋዎችም ስራዎቻቸውን እያመጡ የመጀመሪያ ቀዳሚ ስራዎች የአዲስ ዘመን እሱን እሱን እያወጣ ነበረ። ህዝቡ እንዲነቃ ይፈለግ ነበር፣ እንዲያውቅ ይፈለግ ነበረ። ይሄ ደግሞ ከስፖርት ወሬዎች፣ የስፖርት ወሬ ርዕሱ የስፖርት ወሬዎች ይላል እና ስለ ስፖርት ነው የሚያወራው ወይም የስፖርት ዜናዎች ናቸው። በአሁኑ ኤሌክትሪክ ዝግጅቱ ሳይሳካለት ቀረ በሚል ርዕስ በእለቱ ስለነበረው የስፖርት እንትን የተዘገበበት ነው እና ቱልቱላው ይላል። ቀጥታ ጽሁፉ ሲገባ ቱልቱላው፣ እልልታው፣ ጩኸቱ፣ ደስታውና ንዴቱ በአንድነት ሆኖ የቀዳማዊ ኃይለ ሥላሴን ስታዲየም እሁድ ዕለት የተለየ መልክ ሰጥቶት ውሏል። አንድ የፍርድ ቤት ማስታወቂያ እዚሁ በመስከረም 8 1959 ዓ.ም. የወጣ ነው። የፍርድ ቤት ማስታወቂያ ነው እና ጥር 25 ቀን 1959 ዓ.ም ለክቡር የኤረርና ከረዩ አውራጃ ግዛት ፍርድ ቤት ናዝሬት። ክቡር ሆይ፣ አመልካች ወይዘሮ ማን ያህልሻል ሀብተ መስቀል አሁኗ አመልካች እናት እመት ጌጤነሽ ሀብተ ማርያም መጋቢት 5 ቀን 58 ዓመተ ምህረት በሞት ተለይተዋል። ከሞታቸውም በፊት ሕጋዊ ኑዛዜ አድርገዋል እያለ ማመልከቻ ለዳኛው እንዳለ እንዳቀረበው እዚሁ ነው የሚቀርበው። ጋር የሚሰጠው እና እገሌ የተባለው ሰው እንዲህ እንዲህ አድርጓል፣ እገሌት ከእመት እገሊት ከአቶ እገሌ ጋር ዛሬ ጋብቻቸውን ፈጸሙ። የገሌ ደጃዝማች ገሌ የተባሉት ዛሬ ወደዚህ አገር ሄደው 50 ሳንቲም ሰጥተዋል። ስጦታ 50 ሳንቲም በጣም ምን ያህል ትልቅ እንደነበረ ምሳሌ ጥቁር አንበሳ ሆስፒታል የልዑል መኮንን መታሰቢያ ሆስፒታል ነው ይባል የነበረውና ህዝብ ነው የሰራው በመዋጮ 50 ሳንቲም 1 ብር እያንዳንዷ የወጣችው መዋጮ የህዝብ መዋጮ ጋዜጣ ላይ ይገለጽ ነበር። እገሌ 1 ብር አዋጥቷል፣ እገሌ 50 ሳንቲም 1 ሽልንግ አዋጥቷል። 1 ሽልንግ 50 ሳንቲም የምንለው አሁን ግን ብር ነው፣ ንጹህ ብር። እገሌ 2 ብር አዋጥቷል። በጣም ትላልቅ የተባሉ ባለስልጣኖች 2 ብር ነው የሚያዋጡት። ያ ትልቅ ነው፣ የትልቅነታቸው ማሳያም ነው። እና ያ ሁሉ ጋዜጣ ላይ ይጻፍ ነበረ። አዲስ ዘመን እየተከታተለ ያ ሁሉ ይሰራል። እና ይሄ ሆስፒታል ጥቁር አንበሳ የህዝብ ሆስፒታል ነው። በቃ ህዝብ በገንዘቡ የሰራው የሚገርመው።
ፈገግ የሚያስደርግ ሳይሆን ህይወት የለወጠ አንድ አጋጣሚ ልንገርሽ። እኔ ከአዲስ አበባ ዩኒቨርሲቲ ተመርቄ መጀመሪያ የተቀጠርኩት ብርሃንና ሰላም ማተሚያ ድርጅት ነው። የስራ ባልደረባዬ ወይዘሮ አስናቀች ማሞ ትባላለች። እና አንድ ቀን መጣችና በዛው አመት ላገባ ነው አለችኝ። በጣም ጥሩ፣ እንደ አንድ ነገር ሳልጽፍብሽ አልቀርም እያልኩ ቀለድኩባት። የሰርጓ ዕለት ሐምሌ 19 መናፈሻ የሚባል አለ፣ አሜሪካን ኤምባሲ ጀርባ፣ እዛ ነበረ። አጅበናት ሄድን። በአጋጣሚ የእሷ ዳቦ የሙሽራ የዳቦ ስም የተዘጋጀው ፒካፕ ላይ ነበረ። ሌላ ሰው ያንን ዳቦ ወሰደው የራሱ መስሎ፣ ተመሳሳይ ፒካፕ ነበረ። በጣም ትልቅ ችግር ሆነ። የሌላው ሰው ዳቦ እሷ ጋር መጣ። ሁለት ዳቦ ሆነ፣ ሁለት የስም ዳቦ ሆነ። እና መጣች። ሰርጓን እንደጨረሰች ግራ ተጋቡ። ማን ይሄን ዳቦ ያመጣው? የዳቦ ስም አንድ አይደለም እንዴ የሚባል ነገር በቤተሰብ ውስጥ ተነሳ። በቃ እንደዚህ እያሉ መጣ። እንደ ቀልድ ነገረች። ይገርምሃል የሰው ሳይሆን አይቀርም እና ሁለት ዳቦ ነው የተቆረሰው አለች። የሰው ዳቦ መሆን አለበት የሌላ ሙሽራ አልኩና እዛው አድማስ ገጽ ላይ ዳቦ የጠፋው ሙሽራ ብዬ ጻፍኩኝ። ከጊዜ በኋላ ከተወሰኑ ወራት በኋላ ከአረብ ሀገር አንድ ስልክ ለፕሬስ ድርጅት ይደወላል እና ያ ሰው እዛ ሀገር ነው። ያ ሰው ደግሞ በአጋጣሚ የመጣው ከወሎ ክፍለ ሀገር አንድ አካባቢ ነው። በሰርግ ዕለት መሶብ ጠፋ ማለት ለካ በዛ ባህል ትልቅ ችግር ነው። ስለዚህ መሶቡ ከጠፋ ትዳሩም አይበረክትም ብሎ ከሚስቱ ጋር ተፋቷል፣ ተለያይቷል። እያለቀሰ ደወለ። ያ ዳቦ የኔ ሳይሆን አይቀርም አለ እና ታሪኩን ሲነግረን ብዙዎቻችን አለቀስን። ከሚስቴ ጋር ተፋትቻለሁ፣ በቃ አብረንም አልኖርም፣ ደስታችንም አብረን አላጣጣምንም፣ ተለያይተናል አለ። እንዲመጣ ነገር ነው። አዎ የኔ ዳቦ ነው አለ ምልክት ሲነገረው። እንደገና ዳቦ ተዘጋጅቶ እንደገና ሙሽሮቹ ተሞሽረው እንደገና ጎጆ ወጡ። እንዲህ አይነት አስገራሚ ታሪኮች አሉ።
አዲስ ዘመን በጣም ብዙ ነገሮችን ይዞ ነው የምታገኘው። ሹመት እገሌና እገሌ ዛሬ በንጉሰ ነገስቱ መልካም ፈቃድ የገሌ አውራጃ ገዢ ሆኖ ተሹመዋል፣ የገሌ እንደራሴ ሆኖ ተሹመዋል። እንደራሴ ነው የሚባሉት የክፍለ ሀገር አስተዳዳሪዎች ያኔ እና ብዙ ትዝታዎችን የያዘ ነው። በነገራችን ላይ አዲስ ዘመን በአጠቃላይ ደግሞ የኢትዮጵያ ፕሬስ ድርጅት የሚያሳትማቸው ልሳናት የኢትዮጵያ ታሪክ እንዲህ ተጠርዞ የተቀመጠባቸው ሰነዶች ናቸው። የኢትዮጵያ ታሪክ ትላልቅ ነገሮች ንጉሠ ነገሥቱ የትም ይሄዱ የት ምንም ይስሩ ምን መዋዕለ ዜና የሚባል ነገር ታውቃላችሁ? መዋዕለ ዜና የሚባል በድሮቹ ነገስታት ጊዜ፣ በመካከለኛው ዘመን በተለይ ከዚያን ጊዜ ጀምሮ ወዲህ መዋዕለ ዜና የሚባል ነገር አለ። መዋዕለ ዜና ማለት የውሎ ዜና ማለት ነው። ንጉሱ ምን ሲሰራ እንደዋለ የሚዘግብ ነው በየቀኑ። ስለዚህ አዎ አለ፣ በደንብ ይጻፋል፣ በብራና ተጽፏል። አሁን እናንተ ስትማሩ ጋዜጠኝነት ተምረሻል። በእርግጠኝነት ጋዜጠኝነት የተጀመረው አውሮፓ ነው እያሉ ነው የሚያስተምሩ የኛ መምህራን አይደለም። ዜና መዋዕል የውሎ ዜና ማን ነው? እኛ ሀገር እኮ ነው በብራና አለ እኮ ይሄ እኮ የውሎ ዜና። ያ ዜና ደግሞ የሚገርምሽ ነገር ቀን አለው። በዚህ ዕለት ነው የሚጀምረው። ከዋኝ አለው፣ ድርጊት አለው። ማን ምን የት ምን ምን የሚባሉ ነገሮች በሙሉ እነዚህ 5 W's and 1 H የምንላቸው ነገሮች አሉ አለም 5 W 1 H እየተባልን እንደ መራሂ እንትን እንማርባቸዋለን።
በጣም የማስታውሰው ግርማዊ ቀዳማዊ ኃይለ ሥላሴ 80ኛ ዓመት በዓላቸውን ሲያከብሩ ጋሽ ጳውሎስ ኞኞ የሚሰበስበው አንድ የጋዜጠኞች ቡድን ነበር። የፈለገ ሰው ንጉሱን የፈለገ ጥያቄ ይጠይቃቸዋል። 80ኛ ዓመት ሲያከብር ቢሮ ተደራጅቶ ጋዜጠኞች ተደራጅተው ጥያቄ ጠይቁ ከመላው ሀገር በፖስታ ሊሆን ይችላል፣ በስልክ ሊሆን ይችላል፣ በመልእክት ሊሆን ይችላል። ፈቃድ ሰጡ። ይጠይቀኝ የኢትዮጵያ ሕዝብ ብለው ጋሽ ጳውሎስ የሕዝቡን ይቀበላል፣ እሱ በፕሮቶኮል ያደርሳል፣ እሳቸው ይመልሳሉ። ለምሳሌ ምንድን ስፖርት ነው የሚወዱት ሲባሉ እንደው እኛ እኛ ነው የሚሉት እሳቸው። ያው እንደሚታወቀው እጃቸው እንዲህ የሚያደርጉት አለ። እኛ የምንወደው የፈረስ ስፖርት ነው፣ ፈረስ መጋለብ እንወዳለን አሉ። በስንት ሰዓት ነው የሚተኙት? እኛ እንግዲህ ብዙ ጊዜ አመስግነን በጸሎት ወደ መኝታችን የምንሄደው ትንሽ ረፈድፈድ አድርገን ነው። ከመጽሐፍትስ ምን አነበቡ? እኔ ትዝ ይለኛል ቅዱስ መጽሐፍን ነው አዘውትሬ የማነበው። እንዲህ አይነት ነገር አለ። በጣም የሚያስቅ የምግብ አይነት ምን ይሄ መቼም ትልቅ ትልቅ document ነው።
ግልብጥ ፒራሚድ የሚባለው አሁን አዲሱ ጋዜጠኝነት ከዋናው ነገር ነው የሚጀምረው አይደለም? ከዋናው ነገር የአሜሪካ አየር መንገድ ወደ ሎስ አንጀለስ ይህን ያህል ሰዎችን አሳፍሮ ሲበር እዚህ ቦታ ላይ ተከስክሶ ይህን ያህል ሰዎች ሞቱ። ከዋናው ነገር ነው እንግዲህ አብራሪው ማን እንደነበረ፣ ለምን ለዓላማ እንደሚሄድ፣ የት እንደሚያርፍ ወይ ምናምን ምናምን ነገሮች detail ነገሮች ወይም ዝርዝር ነገሮች በኋላ እየገለጸ ነው የሚሄደው። ልክ እንደዚያ ሁሉ ስንክሳር የሚባለው የብራና መጽሐፍ ወበዛቲ ዕለት አዕረፈ አባ እገሌ ብሎ ይጀምራል። በዚህች ዕለት አባ እገሌ አረፈ ብሎ። እና አሁን ጋዜጠኝነት ኢትዮጵያ ውስጥ ነው የተጀመረው ወይስ አውሮፓ የሚለውን ነገር በጣም ትልቅ ጥያቄ እንድናነሳ ያደርግናል። እነዚህ ጋዜጦችም እና አዲስ ዘመን እነዚህ ኢትዮጵያን ሄራልድ፣ በነገራችን ላይ ኢትዮጵያ ሄራልድ ዛሬ 80ኛ ዓመት በዓሉን እያከበረ ነው። አዲስ ዘመን 83ኛ ዓመቱ ነው። እና ዓለም እንዲያውም ይቀድማል ደግሞ የአረብኛው ጋዜጣ ባንዲራችን ተብሎ ከሁሉም ጋዜጣዎች የሚቀድመው።
አሁን ለምሳሌ አንድ ሰው ጠየቀው፣ ለማፌዝ ነው የጠየቀው። ጋሽ ጳውሎስ ኞኞ ብሎ ስም ምንድን ነው ብሎ ጠየቀ እና ከስር ጠያቂው ስሙን abbreviate አድርጎ አሳጥሮ ገማ አለ። ምን አገባ መቼም ከገማ ይሻላል ብሎ መለሰለት። ማለት እንግዲህ በወቅቱ ስለተባለ ነው።
አንበሳ ብታዩ ይበቃል አለ። ባንዲራችን የተመሰረተው ንጉሱ እንግሊዝ ቆይተው በስደት በወረራው ዘመን ማለት ነው፣ ወደ ኢትዮጵያ ሊገቡ ሱዳን እያሉ 28 ጊዜ ሱዳን ውስጥ ታትሟል፣ ካርቱም ከተማ። ከዛ ወደ አርበኞች በነ ዮፍታሔ ንጉሴ አማካይነት በሌሎችም ሰዎች አማካይነት ለአርበኞች እንዲደርስ ይደረግ ነበር። ወደ ሀገር ውስጥ በአማርኛ ነው የሚታተመው። አላማውም ስለ ሀገር ፍቅር፣ ስለ ንጉስ ክብር፣ ስለ ጀግንነት፣ ሀገር በምንም መልኩ ልትተካ እንደማትችል የሚያስረዳ ነበር። ይህንን ለአርበኞች የሚያስረዳ ነው እና የንጉሱ በተቃራኒው እዚህ ያሉት ደግሞ እነ ዮፍታሔ ንጉሴ እየተመላለሱ እነ ተመስገን ገብሬ ሌሎችም ሰዎች እየተመላለሱ የአርበኞችን ተጋድሎ ለንጉሰ ነገስቱ ያስረዳሉ። ያም ጋዜጣ ላይ እየታተመ ይመጣ ነበር። ተመልሶ እንደገና የሌሎቹ መቀስቀሻ ይሆን ነበር። New Times and Ethiopia የሚል ሲልቪያ ፓንክረስት የሚባሉ የሚያሳትሙትም ጋዜጣ ነበር እንግሊዝ ሀገር በእንግሊዝኛ የሚታተመው። ያም ጋዜጣ ደግሞ ስለ ኢትዮጵያ አርበኞች ስለ በመቀጠል በተሻሻለ ህገ መንግስት ከመስተዳደር ወይም ፍጹም በመገንጠል ነፃ ከመውጣት የትኛውን እንደሚፈልጉ የጅቡቲ ግዛት ህዝቦች ከነገ በስቲያ ምርጫ ያደርጋሉ።
Article ኦች ስጽፍ በዛ ዘመን ክፍያ አልጠይቅም፣ በነፃ ነው። Research አድርጌ ዩኒቨርሲቲ ሄጄ ኢትዮጵያ ጥናትና ምርምር ወመዘክር። ማን ነው አሁን እንደዚህ ጊዜ ሰጥቶ ለማይከፈልበት የእንትን የሚለው? መሰጠት፣ ማንበብ፣ መመራመር የዛ ዘመን መገለጫ። ዝም ብለን እኮ አንጽፍም። የምንፋለመው ከታላላቆቻችን ጋር ነው። ዛሬ እንደዛ አለ ወይ ብዬ ስል እኔ እጠራጠራለሁ። ጋዜጦቹ ሲነበባሉ ወይ? እርግጥ የማህበራዊ ሚዲያ ዘመን ነው፣ ግን አለ ወይ? ይሄንም ልንጠይቅ ይገባል።
የካቲት 3 ቀን 1958 ማስታወቂያ። ከዚህ በላይ የተመለከተው ስለ ወራሽነት ማስታወቂያ የስራ ፋይል ነገር ሊሰማ ለመጋቢት 11 ቀን 59 ስለተቀጠረ ለዚህ ነገር እቃወማለሁ የሚል ቢኖር በዚህ ቀጠሮ ቀን ከጠዋቱ በ2 ሰዓት የኤረርና ከረዩ አውራጃ ግዛት ፍርድ ቤት ሁለተኛ ፍትሐብሔር ችሎት እንዲቀርብ፣ ባይቀርብ ግን የአመልካቹን ማስረጃ ተቀብለን ውሳኔ የምንሰጥ መሆኑን እናስታውቃለን። የኤረርና ከረዩ አውራጃ ፍርድ ቤት ይላል።
ነቀምቴ ያበደረውን ገንዘብ እንዲሰጠው ቢጠይቅ ለምን ጠየከኝ በማለት ወታደር ተመስገን ስዩም ደብድቦ የገደለውን ኡጋ ገለታን በ5 ዓመት ጽኑ እስራት እንዲቀጣ ደምቢዶሎ ከተማ ያስቻለ ከፍተኛ ፍርድ ቤት ባለፈው ሳምንት ፈረደ ይላል። ይህ አዲስ ዘመን ላይ ወንጀል በሚል አምድ ይወጣ የነበረ ጽሁፍ ነው። እንግዲህ እንደተመለከታችሁት ተመልካቾቻችን ዛሬ ወደኋላ መለስ ብለን መልካም ሳምንት።